ተመልካቾች እንደምን ዋላችሁ። ከአሚኮ የቀን ስፖርታዊ ዜናዎቻችን ቀጥለው ይቀርባሉ። በሀገሩ ዜናዎች ጀምራለሁ። በኢትዮጵያ አትሌቲክስ ፌዴሬሽን ፕሬዝዳንትነትና ስራ አስፈጻሚነት አማራ ክልል የወከሉ እጩዎች የሀገሪቱን አትሌቲክስ የማሳደግ አቅም ያላቸው ናቸው ሲሉ የአማራ ክልል አትሌቲክስ ፌዴሬሽን ገለጸ። ተወዳዳሪዎቹ ከዚህ ቀደም በአትሌቲክሱ ተጨባጭ ስራዎችን አከናውነዋል ሲል የአማራ ክልል አትሌቲክስ ፌዴሬሽን አስታውቋል። መልሰው ጥበቡ ተጨማሪውን እንደሚከተለው ያቀርበዋል።
አማራ ክልል አትሌቲክስ ፌዴሬሽን ክልሉን በመወከል አንድ እጩ ለፕሬዝዳንትነት፣ ሁለት እጩዎች ደግሞ ለስራ አስፈጻሚነት እውቅና በመስጠት እንዲወዳደሩ አዘጋጅቷል። የአማራ ክልል አትሌቲክስ ፌዴሬሽን በእጩነት ስላቀረባቸው ሶስቱ ግለሰቦች በአትሌቲክስ ፌዴሬሽን ጽሕፈት ቤቱ በኩል መግለጫ ሰጥቷል። የአማራ ክልል አትሌቲክስ ፌዴሬሽን ጽሕፈት ቤት ኃላፊ አቶ አብርሃም ገነቱ ለፕሬዝዳንትነት የተመረጡት አቶ ያየህ አዲስ ከዚህ ቀደም የክልሉን ስፖርት ኮሚሽን በመሩበት ጊዜ ተጨባጭ ስራዎችን የሰሩ ስለመሆናቸው ተናግረዋል።
ከቀበሌ እስከ ክልል ድረስ ያሉ ስልጠናዎች ደረጃቸውን ጠብቀው እንዲካሄዱ በእቅድ እንድንመራ በዚህ መንገድ ሲያደርጉ የነበሩ ናቸው። ውድድሮችም ቢሆን በአሸናፊነት እንዴት ማሸነፍ አለብን የሚል ከአንድ ዓመትና ከ2 ዓመት በፊት ስትራቴጂ እንዲነደፍ እየተደረገ በእሳቸው አመራርነት ሲቀጥል እንደነበር ያየንበት ሁኔታ ስለነበረ፣ በማዘውተሪያ ስፍራ ስንመለከት ይሄ አሁን ያለንበት የባህር ዳር ዓለም አቀፍ ስቴዲየም የጀመሩት እሳቸው ናቸው። እስከ መጨረሻው ድረስ ለማድረስ ጥረት ሲያደርጉ የነበሩ እሳቸው ናቸው። ከ50% በላይ የፈጸሙት እሳቸው ናቸው።
ጽሕፈት ቤት ኃላፊው አያይዘውም አቶ ያየህ አዲስ የአትሌቲክስ ክለቦች እንዲመሰረቱ በማድረግ በኩልም ተጨባጭ ተግባራትን ያከናወኑ ስለመሆናቸው ተናግረዋል።
የአትሌቲክስ ክለቦች እንዲቋቋሙ ከልማት ድርጅቶች ጋር እየተወያዩ፣ እየተግባቡ፣ ሰነድ እየተፈራረሙ እዚህ ደረጃ ያደረሱ ናቸው። በታዳጊ ወጣቶችም ዘርፍም ቢሆን እጅግ በጣም የሚያምኑበትና መነሻችን ታዳጊ ነው ብለው የሚያምኑ፣ ከትምህርት ሚኒስቴርን ከትምህርት ቢሮ ጋር እስከ ታችኛው እርከን ድረስ እየተፈራረሙ እንዲቀጥሉ ሲያደርጉ የነበሩ ብቁ አመራር፣ አሁን በአሁኑ ሰዓት ለአትሌቲክሱ አሉ የሚባሉ፣ አትሌቲክስን ቢመሩ እጅግ በጣም ሀገር ወደፊት የምትራመድበትን መንገድ በማየት ስራ አስፈጻሚ እሳቸውን እጩ አድርጎ የመረጠበት ሁኔታ አለ።
ከዚህ ባለፈ ስራን አቅደው በማሰራት የሚታወቁ ግለሰብ በመሆናቸው ክልሉን በፕሬዝዳንትነት ወክለው እንዲወዳደሩ እምነት ጥሎባቸው ስለመመረጣቸው ተናግረዋል።
በስፖርቱ ዘርፍ ቢያንስ ቢያንስ ወደ 8 ዓመት የሰሩና ስፖርቱን ጠንቅቀው ያውቃሉ የምንላቸው ብቁ መሪ ስለሆኑ አትሌቲክስን ቢመሩ እጅግ በጣም ለሀገር፣ specially ለሀገር እጅግ በጣም ጠቃሚ ናቸው በሚል ይህንን መሰረት አድርገን የ select ያደረግንበት ጉዳይ አለ።
ለኢትዮጵያ አትሌቲክስ ፌዴሬሽን በስራ አስፈጻሚነት ክልሉን ወክለው የሚሳተፉትን ሁለቱን ግለሰቦች በተመለከተ አንደኛው ዶክተር ዘላለም መልካሙ ሲሆኑ ሁለተኛዋ ደግሞ ወይዘሮ አበባ ዮሴፍ ናቸው። ዶክተር ዘላለም መልካሙ በአሁኑ ሰዓት የአማራ ክልል አትሌቲክስ ፌዴሬሽን ፕሬዝዳንት ሆነው እያገለገሉ ሲሆን ሌላኛዋ እጩ ተወዳዳሪ ወይዘሮ አበባ ዮሴፍ በበኩላቸው ባለፉት 4 ዓመታት ክልሉን ወክለው በኢትዮጵያ አትሌቲክስ ፌዴሬሽን ስራ አስፈጻሚ ሆነው እያገለገሉ የሚገኙ ናቸው።
ዶክተር ዘላለም ያው በስራ አስፈጻሚነት እጩ ስናቀርብ ያቀረብንበት ምክንያት አንደኛ በአትሌቲክሱ ዘርፍ ከፍተኛ ደረጃ የደረሱ፣ ሶስተኛ ዲግሪ አጥንተው በተግባር ላይ ያሉ፣ በስራ ላይ ያሉ፣ በማስተማር ላይ ያሉ ስለሆኑ፣ የተከበሩ ወይዘሮ አበባ ዮሴፍ እንግዲህ ይህንን 4 ዓመት ባሳለፉበት ወቅት ከጎናችን ሳይለዩ እያንዳንዱን እንቅስቃሴያችን እየተከታተሉ፣ ስህተት እንኳን ስንፈጽም ስህተታችን እያስተካከሉ፣ አድሎ ሲፈጸም አድሎች በትክክለኛ መመሪያና ደንብ እንዲመሩ በማድረግ ዘርፍ ከፍተኛ ሚና ያላቸው፣ እጅግ በጣም ደፋር፣ የመምራትን ብቃት ያላቸው፣ ከዚህ በፊትም ብቃታቸው በተለያየ ክልሎችና አትሌቲክስ ፌዴሬሽን ባለሙያዎችና አመራሮች የተረጋገጠላቸው ስለሆነ፣ እያረጋገጡም እያለ ስለሆነ እሱን መሰረት አድርገን ክልላችንንም ሀገራችንንም አሁን 4 ዓመት ቆይታቸው ያካበቱትን ልምድ በዚህ አሁን ቢጨምሩ የበለጠ ሀገራችንን ወደፊት በአትሌቲክስ ዘርፍ ያራምዷታል ብለን ስላሰብን እሳቸውን መርጠናል ማለት ነው።
የኢትዮጵያ አትሌቲክስ ፌዴሬሽን የፕሬዝዳንትነትና የስራ አስፈጻሚዎች ምርጫ ታህሳስ 12ና 13 ማለትም የፊታችን ቅዳሜና እሁድ የሚደረግ ይሆናል።
በኢትዮጵያ ከፍተኛ ሊግ 10ኛ ሳምንት ደሴ ከተማ የካ ክፍለ ከተማን አሸንፏል። የኢትዮጵያ ወንዶች ከፍተኛ ሊግ 10ኛ ሳምንት መርሃ ግብር ዛሬ መካሄድ ጀምሯል። በምድብ 2 ደሴ ከተማ የካ ክፍለ ከተማን 2-1 አሸንፏል። ለደሴ ከተማ ሁለቱን ግቦች ጄላን ከማል በፍጹም ቅጣት ምት እንዲሁም ወርቁ አዲስ ደግሞ በራሱ መረብ ላይ አግብተዋል። ለየካ እሱ ባለው ሙሉጌታ ብቸኛዋን ግብ አግብቷል። ውጤቱን ተከትሎም ደሴ ከተማ ነጥቡን 23 በማድረስ ወደ መሪነት መጥቷል። በምድቡ ኦሜድላ ከሻሸመኔ ከተማ 8 ሰዓት እንዲሁም ሱሉልታ ክፍለ ከተማ ከቦዲቲ ከተማ 10 ሰዓት ላይ ይጫወታሉ። በምድብ አንድ እንጅባራ ከተማ ከአዲስ አበባ ከተማ ዛሬ ቀን 9 ሰዓት ላይ ይጫወታሉ። ቤንች ማች ቡና ወልቂጤ ከተማም ቀደም ብለው 7 ሰዓት ላይ ጨዋታቸውን ያከናውናሉ። የኢትዮጵያ ሴቶች ፕሪሚየር ሊግ የ10ኛ ሳምንት ቀሪ አንድ ጨዋታ ዛሬ ይካሄዳል። ኢትዮ ኤሌክትሪክ ተካሂዷል። ኢትዮ ኤሌክትሪክ አርባ ምንጭ ከተማን 1-0 አሸንፏል። ረፋድ 3 ሰዓት ላይ በተደረገ ጨዋታ ኢትዮ ኤሌክትሪክ በጸጋነሽ ወራና ብቸኛ ግብ ሙሉ 3 ነጥብ አሳክቷል። ጸጋነሽ የማሸነፊያን ግብ በመጀመሪያው አጋማሽ ከመረብ አሳርፋለች። ውጤቱ ለኢትዮ ኤሌክትሪክ በዓመቱ አምስተኛ ድሉ ሆኖ ተመዝግቧል። በደረጃ ሰንጠረዡም በ17 ነጥብ ሁለተኛ ላይ ተቀምጧል። ተሸናፊው አርባ ምንጭ በ10 ነጥብ ዘጠነኛ ላይ ይገኛል። ትናንት በተደረገ አንድ ጨዋታ ኢትዮጵያ ንግድ ባንክ ሀምበሪቾ ድራሜን 4-0 አሸንፏል። ለሻምፒዮኖቹ ሴናፍ ዋቁማ አራቱንም ግቦች ያስቆጠረች ተጫዋች ናት።